በትግራይ ክልል መከላከያ ባልገባባቸው ቦታዎች ዝርፊያ መጧጧፉ ተነገረ። ህወሓት በርካታ ጥፋቶችን በትግራይና በአካባቢው ማድረሱን በምርኮኛ ተገለጸ። የትግራይ ሰራዊት ዋና አዛዥ የሆኑት ታደሰ ወረደም አዲስ መግለጫ ሰጥተዋል። የህወሓቱ ቃል አቀባይ ጌታቸው ረዳም ከደቡብ አፍሪካ በትዊተር መልእክትን አስፍሯል። ዝርዝሩን ነግራችኋለን። አብራችሁን ቆዩ። የሀገር መከላከያ ሰራዊት ባልገባባቸው የትግራይ አካባቢዎች ዝርፊያ መስፋፋቱ ተነግሯል። የሀገር መከላከያ ሰራዊት ወደ መሀል ትግራይ እየገፋ መሄዱን ተከትሎ ህወሓት በትግራይ እስረኞችን መፍታቱን ነው የተነገረው። መከላከያን ባልደረሰባቸው ቦታዎች ከፍተኛውን ዝርፊያ እንዲፈጸም እያደረገም ነው ተብሏል። ሔዋናይ በምትባል ቦታም የህወሓት ታጣቂዎች ከፍተኛውን ዝርፊያን በህብረተሰቡም ላይ እየፈጸሙ ነው ተብሏል። አንዳንዶቹ የመከላከያን ደንብ ልብስ እንዲለብሱ ጭምር የተደረጉ ሲሆን ይህም ሆነ ተብሎ የሰራዊቱን ስም ለማግደፍ በህወሓት በኩል የተጠነሰሰ ሴራም ነው ተብሏል። በየግንባሩ ያለው የህወሓት ጦርም ለ60 ቀናት ያህል ከተዋጋ በኋላ በድንገት የመናድና የመፈራረስ ሁኔታ ውስጥ ይገኛልም ነው የተባለው። ከዋናው እዝም ውጭ በመሆን ተበታትኖ ወደ ገጠሪቱ የትግራይ ክልል እንደገባም ይነገራል። የሀገር መከላከያ ሰራዊት ከዚህ ቀደምም ባቀረበው ጥሪም የተበታተኑ ታጣቂዎች መከላከያ ባለባቸው አካባቢዎች የትግራይ አጎራባች በሆኑ ክልሎችን በመሄዳቸው እጃቸው እንዲሰጡ መመሪያ ተላልፏል። በምርኮም የተያዙትም ወደ ተሃድሶ ማዕከላት እየተወሰዱ ሲሆን መከላከያን ባልደረሰባቸው የትግራይ አካባቢዎች ግን የትግራይ ህዝብ በህወሓት ታጣቂዎች ዝርፊያና እንግልት እየደረሰበት ነው ተብሏል። ከዚህ ውጭ ህብረተሰቡ የዕለት ምግቡን ለማግኘት መከላከያ ወዳለበት አካባቢዎች በስፋት እየጎረፈ ነው ሲሉም የመረጃ ምንጮች ተናግረዋል። እንዲሁም ህወሓት ለቆ በወጣባቸው የአማራና የትግራይ ክልል አካባቢዎችም በርካታ የጅምላ መቃብሮችም እንደተገኙ እንዳለም ተሰምቷል። የጅምላ መቃብሮችም ሁኔታና ምንነትን ለመለየት የግድ ባለሙያዎች ቡድን ወደ ስፍራው መሰማራት አለበት ተብሏል። ከዚህም ጋር በተያያዘ በየግንባሩ ሲደረጉ የነበሩትን ተከታታይ ውጊያዎች ህወሓትም ሲሸነፍ የሰራቸውን በርካታ ድልድዮች በመከላከያ በኩል እየተጠገኑ እንዳለ ታውቋል። የሀገር መከላከያ ሰራዊትም ባሰራጨው መረጃም እንዳለውም ህወሓት በማይጠብሪ በኩል ባለ ውሃ፣ በኮረም እና በተለያዩ ቦታዎች ድልድዮችን እየሰባበረና ከጥቅም ውጭ እያደረገ የሸሸ ሲሆን ትግራይ የሸሸውን መከላከያ ሲደርስባቸው በነበሩት ውጊያዎች ወደፊትም በሚያደርገው ጉዞ ላይ አስቸጋሪ የሆኑ መሰናክሎች ፈጥሮበት እንደነበረም ተነግሯል። በተለይም ለሰራዊቱ ስንቅና ትጥቅ ለማጓጓዝ አስቸጋሪም ሁኔታ ፈጥረው የነበረ ሲሆን መከላከያ መረጃውን ከደረሰውም በኋላ መሐንዲሶቹን አሰማርቶ በእንቅስቃሴም በማድረግ በሁሉም አቅጣጫ ጉዳት የደረሰባቸውን ድልድዮች እየጠገናቸውም ነው ተብሏል። የእነዚህም ድልድዮች መጠገን መከላከያ ቀጣይ ግዳጆቹን በአግባቡና በተሳለጠ መንገድ እንዲወጣ ያደርጉታልም ብሏል። መከላከያንም በዚህ መረጃው የመንግስትና የህዝብን ሀብት በማውደም እንዲሁም ድልድዮችን በማፈራረስ መንገዶችንም በማሰናከል ቢዘጋም ሰራዊቱን ግን ማስቆም አልቻለም ነው ያለው። ህወሓት በርካታ ጥፋቶችን በትግራይና በአካባቢ ማድረሱን በምርኮኛ ተናግሯል። በክፍለ ጦር ደረጃ ከትግራይ ሰራዊት ጋር የነበረች 19 ዓመቷ ነቢያት መሐመድ አሁን እጇን ለመከላከያ ሰራዊት ሰጥታ ባደረገችው ቆይታም በ14 ቀን ስልጠና ወደ ውትድርና ሰራዊቱ እንደገባች ተናግራ ለዚህም ምክንያቷ ወንድሟና እናቷን በህወሓት አመራሮች ተወስደው በማስፈራራት ነውም ብላለች። የ19 ዓመቷ ነቢያት መሐመድም የትግራይ ልዩ ኃይልን በቆየችበት ወቅት በርካታ አሰቃቂ ገጠመኞችን እንዳሳለፈችም ተናግራለች። እንዳለችውም የህወሓት ታጣቂዎችም ልጅ ሲደፍሩ፣ ሽማግሌዎችን ሲያሰቃዩና በመቶዎች የሚቆጠሩ ሰዎችም ሲገደሉ ማየቷን የገለጸችው። በተጨማሪም 11 አዛውንቶች ከፊት ለፊቷም ሲገደሉ መመልከቷንም ከከሚሴም በሚመጡበት ወቅት የ14 ዓመት ልጅን ሲደፍሩ ማየቷንም ለማስጣልም ሆነ እርዳታም ለማድረግ ቢሞከርም አለመቻላቸውን አያይዛ ገልጻለች። በትግራይ ውስጥም እኛ ኢትዮጵያዊ ነን ብለው ጥያቄ ያነሱ የነበሩ ወደ 100 የሚጠጉ ሰዎች መገደላቸውን ጠቅሳ የጥቂቶቹ አስክሬናቸውን መገኘቱን ነገር ግን ሌሎቹ ደግሞ ግማሽ አካላቸው በጅብ ሳይቀር ተበልቶ እንደተገኙም ትውስታዋን አጋርታለች። የትግራይ ሰራዊት ዋና አዛዥ የሆኑት አቶ ታደሰ ወረደ አዲስ መግለጫን ትላንት ምሽት ሰጥተዋል። ዋና አዛዡ እንዳሉትም የመንግስት ሰራዊት የትግራይ ህዝብን ለአንዴና ለመጨረሻ ጊዜ ለማጥፋት ወረራ እያካሄደ ነው ያሉ ሲሆን ጨምሮም የገባበትን መሬት መቀበሪያ ይሆናል ሲሉም ተደምጠዋል። ከአድዋ ተነስቶም ሐውዜን ለመግባት የተንቀሳቀሰውን የኤርትራ ሰራዊት በትግራይ ልዩ ኃይል ሙሉ በሙሉ ተደምስሷልም ነው ያሉት። አሁንም በሁሉም አቅጣጫ ጦርነቱ እንደቀጠለ ያስታወቁት የሰራዊቱ ዋና አዛዥ አቶ ታደሰ ወረደ ጥምር ጦሩ እስካሁን ከተቆጣጠራቸው ከተሞች ውጪ ወደ ማንኛውም አቅጣጫ አንዲት መሬት ወደፊት መራመድ አይችልም ሲሉም በመግለጫቸው ተናግረዋል። የኢትዮጵያ ጦርም አድዋና አክሱምን መቆጣጠሩን አምነው ነገር ግን ጥምር ጦሩ የተወሰኑ አካባቢዎችን ብቻ እንደተቆጣጠረና በዚህም ከፍተኛ ድል እንደተመዘገበ አድርጎ የሚወራው ለፕሮፓጋንዳ እንጂ ቁጥር ስፍር የሌለው ሰራዊትን ከማስጨረስ በስተቀር በጦርነቱ አሸናፊ የሚያደርገውን አንዳችም ድል አልቀናውም ሲሉ ዋና አዛዡ ታደሰ ወረደ ተናግረዋል። ግጭቱንም በሰላም ለመቋጨት ካስፈለገ የመንግስት ሰራዊት የኤርትራን ጦር ከትግራይ መሬት ማስወጣት ሲችል ብቻ ነው ብሏል። አክለውም ትግራይን የመቆጣጠር ህልምም እውን ከሆነ የትግራይ አስተዳዳሪ ሾሞ እየተጠባበቁ መሆኑን እንደሚያውቁናም ይህም እቅድ ከቅዠት ያለፈ አይሆንም ሲሉም ገልጸዋል። ትግራይ እንዲያስተዳድሩ ከአፋር፣ ከአማራና ከሌሎችም ክልሎች ወረዳዎችና ሌሎች ከተሞችም የሚያስተዳድሩ መመረጣቸውን፣ ፖሊሶችን መመልመላቸውን እናውቃለን ያሉ ሲሆን ወደ ትግራይ መሬት ገብተው ግን ይመለሱ እንደሆነ እናያለን ሲሉም ተደምጠዋል። የህወሓቱ ቃል አቀባይ ጌታቸው ረዳ ትናንት በትዊተር ባሰፈሩት መልእክት እንዳሉት በዘ ኢኮኖሚስት ዘገባ ላይ ቁጣቸውን ገልጸዋል። ዘ ኢኮኖሚስትን ጠቅሰው የኢትዮጵያ የሰላም ድርድር በጦር ሜዳ ግስጋሴዎች ብቻ ሊፈታ ይችላል ያለውን በትግራይ ዋና ከተማ መቀሌ የመንግስት ኃይሎችም እየተጠጉ እንዳሉ የሚነገረው ይህ በመንግስት በኩል የተነሱ ያሉት የውሸት ጥያቄዎች አንዱ አካል ነው ያሉት ጌታቸው ረዳ፣ እንግዳ ቢመስልም ብዙዎች የአገዛዙን ባለስልጣን ጨምሮ የውሸት ጥያቄው የማይታበል ሀቅ አድርገው እየተቀበሉ ይመስላሉም ነው ያሉት። አንዳንድ ሰዎች የመቀሌ አየር ማረፊያም በአገዛዙ እጅ ነው ያለው ብለው እየጠየቁን ነው። እንደ ዘ ኢኮኖሚስትና ተባባሪዎቹ ላሉ ሰዎች ይህ እውነት ሊመስል ይችላል። ነገር ግን ለመቀሌ ቅርብ የሆነው ውጊያም ከመዲናይቱ በስተደቡብ 160 ኪሎ ሜትር ርቀት ላይ በምትገኘው ኮረም እየተካሄደ እንዳለው ጠቅሰው፣ ጉዳዩ አይደለም፣ ነገር ግን ታማኝ ሚዲያዎችን ጨምሮ ብዙዎች ከማስረጃ ነፃ በሆኑ ክልል ውስጥ እየሰሩ መሆናቸው በጣም ያሳስባል ሲሉ ትናንት በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ገልጸዋል። የህወሓቱ ቃል አቀባይ የሆኑት ጌታቸው ረዳ በደቡብ አፍሪካ በሚደረገው ድርድር ላይ ህወሓትን በመወከል ወደ ቦታው ካቀኑ 9 ሰዎች መካከል አንዱ መሆናቸው ይታወቃል። የዘ ኢኮኖሚስት ዘገባም እንዳለውም በድርድሩ የኢትዮጵያ መንግስት ለመነጋገር ብዙ እየቸኮለ እንዳልሆነና ለዚህም ምክንያት የኢትዮጵያና የኤርትራ ኃይሎች ፈጣን ድል እየተጎናጸፉ ነውም ብሏል። አሁን ላይ ወደ መቀሌ መቃረባቸውን በዘገባው የገለጸው ዘ ኢኮኖሚስት የህወሓት አመራሮችም ከከተማው እየወጡ ለሽምቅ ውጊያ ወደ በረሃ እየገቡ ናቸውም በሚል ዘግቧል። የህወሓቱ ቃል አቀባይ ጌታቸው ረዳ ጦርነቱ የሚገኘው በስተደቡብ በኩል 160 ኪሎ ሜትር ከመቀሌ ርቀት ላይ ነው የሚገኘው ቢልም፣ መረጃዎች እንደሚያመለክቱት ከሆነ ግን የኢትዮጵያ ሰራዊት ከመቀሌ በስተ ምስራቅ አቅጣጫ 20 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከሰሜን አቅጣጫ ደግሞ ከመቀሌ በ50 ኪሎ ሜትር አቅጣጫ ላይ ይገኛል። ከምዕራብ አቅጣጫ ላይ ደግሞ 100 ኪሎ ሜትር ርቀት ላይ እንደሚገኝም መረጃዎች ይጠቁማሉ። ሩሲያ ባለፉት 2 ቀናት ብቻ በርካታ ድሮኖችን ማሰማራቷን ዩክሬን ገልጻለች። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ሩሲያ በ2 ቀናት ውስጥ ብቻ ወደ 30 የሚጠጉ የድሮን ጥቃቶችን መፈጸሟን ተናግረዋል። በአጠቃላይ እስካሁን ድረስ ሩሲያ 4500 የሚሳኤል ጥቃቶችንና 8000 አየር ዘመቻዎችን ማድረጓን ተናግረዋል። ዜሌንስኪ የተመታችው የኢራን ስሪት የሆነች ድሮን ጎን ቆመው በሰጡትን መግለጫ ላይ ክንፋቸውን እንመታቸዋለንም ሲሉ የሩሲያን የአየር ጥቃት አቅም ለማዳከምም ዝተዋል። የምዕራቡ ሀገር መሪዎችም ኢራን ከፍተኛ ቁጥር ያለው ድሮን ለሩሲያ እያቀረበች ነው ቢሉም ሞስኮና ቴሄራን ግን ይህንን ያስተባብላሉ። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ኃላፊ አንቶኒ ብሊንከንም የሩሲያ ድሮን ጥቃት አሰቃቂ ሲሉም ጠርተውታል። ብሊንከን የሩሲያ ጦር አዛዦችን በድሮን ጥቃቶች ሲቪሎችን በመግደልና ሲቪል ሰዎች የሚጠቀሙባቸውን እንደ ኤሌክትሪክ፣ ውሃ እንዲሁም የቤት ማሞቂያ መሰረተ ልማትን በማውደምም ከሰዋቸዋል። ይህንን ያሉት በካናዳ ዋና ከተማ ኦታዋ በነበራቸውም ቆይታ ነው። ካናዳና አሜሪካ ከአጋሮቻቸውም ጋር በጋራ በመሆን የኢራንን ጦር መሳሪያ አቅርቦትም ለማጋለጥ፣ ለመግታት እንዲሁም ለመመከትም ይሰራሉም ሲሉም ተናግረዋል። ሩሲያ ከሰሞኑ የዩክሬን ሲቪሎች የሚጠቀሙበትን መሰረተ ልማቶችንም ማጥቃቷን ቀጥላለች። የኤሌክትሪክና የውሃን ብሎ መሰረተ ልማቶችንም ክረምት መግባት በጀመረበት ወቅት ማጥቃት በመጀመሩ ስጋትን ፈጥሯል። ዩክሬን ጦርነቱ ከተጀመረም ወዲህ ሩሲያ 400 ድሮኖችን መጠቀሟንም ይፋ አድርጋለች። ባለፈው ሮብም የኢራን የውጭ ጉዳይ ሚኒስትር ሁሴን አሚር አብዱልሐሚን ክሶቹን መሰረተ ቢስ ሲሉም አጣጥለውታል። ዩክሬን ለክሷ ማስረጃ እንድታቀርብም ጠይቀዋል። ሩሲያ የኢራንን ድሮኖች በዚህ ጦርነት መጠቀሟ ከተረጋገጠ በዚህ ጉዳይ በእርግጥም ገለልተኛ አይደለንም ማለት ነው ሲሉም አክለዋል።